የአማራ ክልል ከመከላከል ወደ ማጥቃት መሻገሩን አስታወቀ። ዶክተር አብይ ከራያ መያዝ በኋላ ለመጀመሪያ ጊዜ ድምጻቸውን አሰሙ። የአላማጣ ነዋሪዎች ከተማዋን ጥለው እየሸሹ መሆናቸው ተሰማ። የሲዳማ ወጣቶች ጁንታውን በጋራ እንመክታለን አሉ። በአማራ ክልል የታሰሩት የጦር መኮንኖች ጥብቅ መልእክት አስተላለፉ። ቴዲ በልደቱ ወታደሩን አድናቂውን surprise አደረገ። ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ የሀገራችሁን አንገብጋቢ መረጃዎች በትኩስነታቸው ትቋደሱ ዘንድ ሰዓታችንን ጠብቀን ተገኝተናል። ቀጥለን ሁሉንም በዝርዝር የምናደርሳችሁ ይሆናል። Like ና comment እያደረጋችሁ ሰናይ ቆይታ እንዲሆንላችሁ ተመኘን። በቀጥታ ወደ መጀመሪያው መረጃ እንለፍ። የአማራ ክልል መንግስት ከመከላከል ወደ ማጥቃት መሻገሩን አስታወቀ። በህወሓት የተከፈተበትን ወረራ ከመከላከል አልፎ በግልጽ ማጥቃት መጀመሩን የአማራ ክልል መንግስት አስታወቀ። ከዚህ በላይ መታገሱ የከፋ ዋጋ ያስከፍላል ያሉት የክልሉ መንግስት ቃል አቀባይ ከዛሬ ጀምሮ ከመከላከል አልፈን ግልጽ ማጥቃት ጀምረናል ብለዋል። የፌዴራል መንግስት ያወጀውን የተናጠል የተኩስ አቁም ውሳኔ ተከትሎ ይፋዊ ወረራ ተከፍቶብኛል ያለውን ህወሓትን ከዛሬ ጀምሮ በግልጽ ማጥቃት መጀመሩን አማራ ክልል መንግስት አስታወቀ። አሸባሪው ትህነግ ከስህተቱ ተምሮ ህዝብን ከከፋ ስቃይ መታደግ ሲገባው በአማራ ክልል ግዛቶች ላይ መጠነ ሰፊ ወረራ ከፍቶብኛል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት መግለጫ ሰጥቷል። መግለጫውን የሰጡት የጽህፈት ቤቱ ዋና ዳይሬክተር አቶ ግዛቸው ሙሉነህ ናቸው። አሸባሪ ቡድን በራያ አካባቢ አላማጣ፣ ኮረምና ባላ፣ በዋግ ህምራ ብሔረሰብ አስተዳደር ጻግብጅ፣ ዛታና አበርገሌ እንዲሁም በወልቃይት ጠገዴ፣ ማይጠብሪ ዳግም ወረራ ከፍቶብናል ያሉት አቶ ግዛቸው በወረራው ካህናትን፣ አዛውንቶችን፣ ሴቶችንና ህጻናትን ከፊት በማሰለፍ ነውረኝነቱን አሳይቷል ብለዋል። የአማራ ክልል ልዩ ኃይልና ሚሊሻ አባላት የአሸባሪውን ወረራ ስልታዊ በሆነ መንገድ ለመከላከል ጥረት ሲያደርጉ መቆየታቸውን ገልጸው ከዚህ በላይ ትዕግስት የከፋ ዋጋ ስለሚያስከፍል ከዛሬ ጀምሮ ከመከላከል አልፈን ግልጽ ማጥቃት ጀምረናልም ነው ያሉት። አቶ ግዛቸው በመግለጫቸው የክልሉ መንግስት የአሸባሪውን አቅም በሚገባ እንደሚያውቀው ጠቁመው በአጭር ቀን ወደ መጣበት ይመለሳልም ብለዋል። አሸባሪው ትህነግ እስካለ ድረስ ለአማራ ህዝብና ለሁሉም ብሔር ብሔረሰቦች የህልውና ዘመቻው የተራዘመ ጊዜን ስለሚጠይቅ አስፈላጊው ዝግጅት ጎን ለጎን እንደሚቀጥልም ነው ዋና ዳይሬክተሩ የገለጹት። ኦሮሚያን ጨምሮ ሌሎች ክልሎች የህልውና ዘመቻውን ጥሪ በአዎንታ ተቀብለው ድጋፍ እያደረጉ መሆኑንም ተናግረዋል። የፌዴራል መንግስት ድጋፉ እንደሚቀጥልም ነው የተናገሩት። ህወሓት በዓለም አቀፍ ተቋማትና ብዙሃን መገናኛዎች በኩል መጠነ ሰፊ ጫና እየፈጠረ መሆኑን የጠቆሙት አቶ ግዛቸው ህዝቡ ይህንን ተረድቶ ድጋፍ ማድረግና በአንድ መቆም እንደሚጠበቅበት አስገንዝበዋል። በክልሉ የሚገኙ ሁሉም የመንግስት ሰራተኞች የወር ደመወዛቸውን ድጋፍ ማድረጋቸው በተገለጸበት መግለጫ ነጋዴውን ጨምሮ ሁሉም ኃላፊነቱን እየተወጣ እንደሚገኝ ተጠቁሟል። ህዝብ ለሚያነሳቸው ጥያቄዎች ሁሉ መልስ መስጠት ይቻል ነበር። ነገር ግን በዚህ ሰዓት የሚነሱ ጥያቄዎች ሁሉ ለኦፕሬሽኑ ስኬት ሲባል መልስ የማይሰጥባቸው ስለሚሆኑ በትዕግስት መጠበቅ ተገቢ ነው ሲሉም ነው ዋና ዳይሬክተሩ የተናገሩት። አስፈላጊ ሆኖ ሲገኝ በየደረጃው ባሉና በሚመለከታቸው የክልሉ አስተዳደር አካላት መግለጫ እንደሚሰጥም ጠቁመዋል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በራያ በኩል በከፈተው ጥቃት አላማጣን ለመቆጣጠር መቻሉን ሮይተርስን የመሳሰሉ የውጭ ሚዲያዎች መዘገባቸው ይታወሳል። በተያያዘ መረጃ የአላማጣ ነዋሪዎች ከተማዋን ጥለው እየሸሹ መሆናቸው ተሰምቷል። በርካታ የአላማጣ ከተማ ነዋሪዎች ከተማዋን ለቀው በአቅራቢያቸው ወደሚገኙ ከተሞች እየሸሹ መሆናቸው ተገለጸ። በአላማጣና አካባቢ የነበረው የመከላከያ ሰራዊት፣ ሚሊሻ፣ የፌዴራል ፖሊስና የአማራ ልዩ ኃይል ከትላንት በስቲያ ረፋድ 5 ሰዓት አካባቢ በቦታው ምንም አይነት የጸጥታ ችግር ባልነበረበት ሁኔታ ቦታውን ለቆ ወጥቷል ሲሉ የአላማጣ ከንቲባ አቶ ካሳ ረዳ በላይ ለአሃዱ ተናግረዋል። የጸጥታ አካላት አካባቢውን ለቀው መውጣታቸውን ተከትሎ በከተማ የሚኖሩ የበዙ ነዋሪዎች አላማጣን ለቀው በአቅራቢያቸው ወደሚገኘው ቆቦ ከተማ መግባታቸው ተገልጿል። የከተማው ከንቲባም በጸጥታ ችግር ምክንያት ከተማውን ለቀው በመውጣታቸው አሁን ላይ ያለው የጸጥታ ሁኔታ ምን ላይ እንደሆነ ለማወቅ ይቸግረኛል ሲሉ ተናግረዋል። ዶክተር አብይ ከራያ መያዝ በኋላ ለመጀመሪያ ጊዜ ድምጻቸውን አሰሙ። ጠቅላይ ሚኒስትር አብይ አህመድ መንግስት አስፈላጊውን ሁሉ በተገቢው መንገድ ያደርጋል በማለት የትግራይ ኃይሎች ኮረምና አላማጣ መያዛቸው ከተሰማ በኋላ ለመጀመሪያ ጊዜ መንግስታቸውን አቋም አሳወቁ። የትግራይ ኃይሎች አላማጣና ኮረምን በቁጥጥር ስር መዋላቸው ከተነገረ በኋላ ወልቃይት ጠገዴና ሰቲት ሁመራን በቁጥጥር ስር ለማዋል ጥረት እያደረጉ መሆኑን የአማራ ክልል መንግስት ባወጣው መግለጫ አመልክቷል።
ጠቅላይ ሚኒስትር አብይ ዛሬ ረቡዕ በማህበራዊ ሚዲያ የትስስር ገጻቸው ላይ ባወጡት ጽሑፍ የፌዴራል መንግስቱ በትግራይ ክልል የሰብአዊ እርዳታ እንዲደርስ እንዲሁም አርሶ አደሩ በክረምቱ ወቅት እንዲያርስ በሚል መንግስት የተኩስ አቁም ቢያውጅም የትግራይ ኃይሎች ተኩስ ስላላቆሙ መንግስት አስፈላጊውን ሁሉ በተገቢው መንገድ ያደርጋል ብለዋል። ዓለም አቀፉ ማህበረሰብ የትግራይ ኃይሎች የእርዳታ መግቢያ መተላለፊያዎች የግጭት ቦታዎች ሲያደርጓቸው የእርዳታ ድርጅቶች አሁንም መንግስትን ለመውቀስ ይቃጣሉ። እነዚህን ሁሉ ከግምት በማስገባት መንግስት አስፈላጊውን ነገር ሁሉ በተገቢው መንገድ ያደርጋል ብለዋል። የፌዴራል መንግስት ከሳምንታት በፊት የተናጠል የተኩስ አቁም ሲያውጅ ህወሓት በበኩሉ የተኩስ አቁሙን ለመቀበል ባለ 7 ነጥብ ቅድመ ሁኔታዎችን ማስቀመጡ ይታወሳል። ከነዚህ ቅድመ ሁኔታዎች መካከል የአማራና የኤርትራ ኃይሎች በወረራ ከያዙት የትግራይ ግዛቶች በመውጣት ከጦርነቱ በፊት ወደ ነበረው ቦታ እንዲመለሱ የሚጠይቅ ነው። የአማራ ክልል መስተዳደር በበኩሉ የአማራ ህዝብ የማንነትና የወሰን ጥያቄ እያነሳ ሲታገልባቸው የቆዩት የሚላቸው የራያ አላማጣና ኮረም አካባቢዎችን እንዲሁም ወልቃይት፣ ጠገዴ፣ ሰቲት ሁመራን እንደሚከላከል በተደጋጋሚ ገልጿል። ጠቅላይ ሚኒስትር አብይ በዛሬው መልእክታቸው ለትግራይ ህዝብ ያለንን ሐሳብ፣ ለዓለም አቀፉ ማህበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል። ግጭት ላለማባባስ፣ ለህዝቡ የእርሻ ወቅት ፋታ ለመስጠት እንዲሁም የእርዳታ አቅርቦቱ ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም አድርገናል ብለዋል። ጨምረውም ሰላም የተወሰነ ዋጋ እንደሚያስከፍለን ብናውቅም ይህ ግን የመጨረሻ ሰላማዊ ዕድል ነው ብለዋል። ጠቅላይ ሚኒስትሩ አያይዘውም በአንድ በኩል ሰብአዊ እርዳታ እንዲቀላጠፍ እየሰራን፣ በሌላ በኩል የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን በማለት የፌዴራል መንግስቱን አቋም ገልጸዋል። ለህዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም። ጁንታው የኢትዮጵያ ህልውና ቀንደኛ ጠላት መሆኑን ደግሞ እያስመሰከረ ነው። ይህንንም መላ ህዝባችንን አስተባብረን እንቀለብሰዋለን ሲሉም አክለዋል። የህወሓት ኃይሎች የሰሜን እዝ ላይ ጥቃት መሰንዘራቸውን ተከትሎ የፌዴራል መንግስቱ የሀገር መከላከያ ሰራዊቱን ወደ ትግራይ ካሰማራ በኋላ ከ7 ወራት በላይ በተካሄደው ጦርነት ቁጥራቸው በውል ያልታወቁ ነገር ግን በሺዎች የሚቆጠሩ ሰዎች ተገድለዋል። ከ8 ወራት በኋላ ሰኔ 21 2013 ዓ.ም የፌዴራሉ ሰራዊት ከትግራይ ክልል መውጣቱን ተከትሎ የትግራይ ኃይሎች የክልሉን መዲና መቀለን ጨምሮ በርካታ የትግራይ ከተሞችን በቁጥጥራቸው ስር አውለዋል። የጦርነቱን መጀመር ተከትሎ ትግራይና አማራ ክልል በሚዋሰኑባቸው አካባቢዎች የሚገኙና ለረጅም ጊዜ ከአማራ ክልል ተወስደው ወደ ትግራይ ክልል ተካተዋል ሲባሉ የቆዩ አካባቢዎችን የአማራ ክልል ኃይሎች ተቆጣጥረውት ቆይተዋል። ወልቃይት፣ ጠገዴ፣ ሰቲት ሁመራ፣ ጠለምትና ራያ በአማራና በትግራይ ክልል የይገባኛል ጥያቄ ከሚነሳባቸው ስፍራዎች መካከል ተጠቃሽ ናቸው። የሲዳማ ወጣቶች ጁንታውን በጋራ እንመክታለን አሉ። ጁንታው በአማራ ክልልና አካባቢው እያደረሰ ያለው ጥቃት በኢትዮጵያ ላይ የተሰነዘረ ጥቃት በመሆኑ በጋራ እንመክተዋለን ሲሉ የሲዳማ ክልል ወጣቶች ገለጹ። ወጣቶቹ አሸባሪው የህወሓት ርዝራዥ ከሰሞኑ በአማራ ክልል አንዳንድ አካባቢዎች እየፈጸመ ያለውን የሽብር ተግባር አስመልክቶ ለኢትዮጵያ ፕሬስ ድርጅት እንደገለጹት የአሸባሪው ህወሓት ኢላማ ዜጎችን በመከፋፈል ሀገር ማፍረስ ነው ብለዋል። በዚህ ጉዳይ ዙሪያ የሐዋሳ ከተማ ነዋሪው ወጣት ሰንበቶ በቀለ እንደተናገረው አሸባሪው የህወሓት ጁንታ በአማራ ክልልና በአካባቢው እያደረሰ ያለው ጥቃት የአንድ ክልል ጉዳይ ብቻ ሳይሆን ሁላችንንም የሚመለከት ነው ሲል ተናግሯል። ወጣት ሰንበቶ አክሎም አሸባሪው ህወሓት የተሰጠውን የጥሞና ጊዜ እንደ መልካም አጋጣሚ በመጠቀም የሀገርን ሰላም እያናጋና ንጹሐን ዜጎችን በግፍ እየጨፈጨፈ በመሆኑ እኛ ወጣቶች ጊዜ ሳንሰጥ በሀገር ላይ የተጋረጠውን አደጋ በጋራ ልንመክት ይገባል ብሏል። ከሸበዲን ወረዳ ሌላኛው አስተያየት ሰጪ ወጣት አበበ ሆቤ በበኩሉ የሀገርን ሉዓላዊነት ማስከበር ከአባቶቻችን የወረስነው ጀግንነት እንጂ በተውሶ ያገኘነው አይደለም ሲል ገልጾ የአሸባሪው ህወሓት ቡድን ለሰላም የተዘረጋውን የኢትዮጵያ እጅ በመንከስ ንጹሐን ዜጎቻችን ላይ የግፍ ተግባር እየፈጸመ ይገኛል ብሏል። ስለሆነም ይህንን አጥፊና ለሀገርና ለህዝባችን የማይበጀውን አሸባሪ በጋራ ለመመከት ጊዜው አሁን ነው ሲል ተናግሯል። አሸባሪው የህወሓት ቡድን በውሸት ፈጠራው ሀገርን በማተራመስና ለውጭ ኃይላትና ጠላቶቻችን አሳልፎ ሊሰጠን አቅዶ እየሰራ በመሆኑ የውስጥ አንድነታችንን በማጠናከር የጥፋት ሴራውን ማክሸፍ ይጠበቅብናል ሲልም ነው አክሎ የገለጸው። የሀገራችንን ህልውና ለማስጠበቅና የህግ የበላይነትን ለማስከበር መንግስት ለሚወስዳቸው ማናቸውም እርምጃዎች ደጀን በመሆን የሚጠበቅብንን የዜግነትና ሀገራዊ ኃላፊነት መወጣት አማራጭ የሌለው ጉዳይ እንደሆነም ነው የተናገረው ወጣት አበበ። ለዚህም አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆኑንም ጭምር ነው የገለጸው። ወራሪውና አሸባሪው የህወሓት ቡድን አሁን ላይ በተለይ በአማራ ክልል ላይ የደቀነውን አደጋ በሂደት በሌሎች ክልሎችም ሊፈጥር የማይችልበት ሁኔታ የለም። ስለዚህም ይህንን አሸባሪ ጁንታ በጋራ መመከት አለብን ያለው ደግሞ ሌላኛው አስተያየት ሰጪ ወጣት አስናቀ አየለ ነው።
ወጣት አስናቀ አያይዞም ጁንታው በአሁኑ ወቅት እየፈጸመ ያለው የሽብር ተግባር እንደ ሀገር የተደቀነብን አደጋ መሆኑን ተገንዝበን ጊዜ ሳንሰጥ ይህንን ትልቅ የሀገር ጠላት አሽቀንጥረን ልናስወግደው ይገባል። በአሁኑ ወቅት በአማራና በትግራይ ክልል የተከሰተው የሰላም መደፍረስ ነገ እኛ ጋር አይደርስም ማለት የዋህነት ነው ያለው ወጣቱ፣ መላ ኢትዮጵያውያን በጉልበትም ሆነ በእውቀት ተባብረን አሸባሪውን የትህነግ ሴራ ልናከሽፍ ይገባልን ብሏል። በአማራ ክልል የታሰሩት የጦር መኮንኖች ጥብቅ መልእክት አስተላለፉ። በአሁኑ ሰዓት የአማራ ሕዝብ እንደ ሕዝብ ከወትሮ በበለጠ ከሁሉም አቅጣጫዎች ፈተና የተጋረጠበት በመሆኑ ወቅቱን የሚመጥን ትግል ማድረግ ያስፈልገዋል ሲሉ በባህር ዳር ሰባታሚት ማረሚያ በእስር ላይ የሚገኙ የጦር መኮንኖችና ሌሎች የጸጥታ አካላት ገልጸዋል። እኚህ የጦር መኮንኖችና የጸጥታ አካላት በወቅታዊ ጉዳይ ያቀረቡትን ጥሪ እንደሚከተለው እናቀርበዋለን። ለመላው የአማራ ሕዝብ፣ ለአማራ ወጣቶች፣ ለምሁራን፣ ለፖለቲካ ፓርቲዎች፣ ለማህበረሰብ አንቂዎችና ጉዳዩ የሚመለከታችሁ ወገኖች በሙሉ፣ በአሁኑ ሰዓት የአማራ ሕዝብ እንደ ሕዝብ ከወትሮ በበለጠ ከሁሉም አቅጣጫዎች ፈተና የተጋረጠበት በመሆኑ ወቅቱን የሚመጥን ትግል ማድረግ ያስፈልገዋል። ይህን የአደባባይ እውነት ተረድታችሁ ሁሉም አማራ እንደ ሕዝብ ለሚወዳት ሀገሩ እንዲኖርና ይችን ታሪካዊት ሀገር ኢትዮጵያን ሊያስቀጥል ከሆነ እድሜው ለትግል የደረሰ ሁሉ ሁሉን አቀፍ የትግል እንቅስቃሴ ውስጥ በመግባት አማራዊ አጽመ ርስቱንና መሬቱን ወልቃይት፣ ጠገዴ፣ ጠለምትና ራያን ላለማስነጠቅ መታገል አለበት። ብሎም ማንነታችን የህዝባችንንና የሀገራችንን ህልውና የሚከበረው በአንድነት በመቆም ስንታገል በመሆኑ ሁሉም ኃላፊነቱን እንዲወጣ ስንል ጥሪያችንን እናስተላልፋለን። ከዚህ በታች የተዘረዘሩትን ተግባራት በመፈጸም ሁሉም አማራ አንድነቱን ያሳይ ዘንድ እንጠይቃለን። አንደኛ፣ በክልሉና ከክልሉ ውጭ አማራዎችን አንድነትና ትስስርን የበለጠ ማስተሳሰር፣ በሀገር ውስጥና በውጭ የምትኖሩ የአማራ ባለሀብቶች ሁሉን አቀፍ ድጋፍ እንድታደርጉ። ሶስተኛ፣ የፖለቲካ ኃይሎች ከአማራ ህዝብ ጎን እንድትሰለፉ። አራተኛ፣ የብልጽግና አመራሮች ውስጣችሁን በሚገባ በመፈተሽ ከአሁን ቀደም በማወቅም ይሁን ባለማወቅ በቀጥታም ይሁን በተዘዋዋሪ ዘርፈ ብዙ በደል ስታደርሱበት የነበረውን የአማራ ህዝብን የምትክሱበት ጊዜው አሁን መሆኑን አውቃችሁ አንድነታችሁን በማጠናከር በአሳታፊነት በትብብርና በቁርጠኝነት እንድትሰሩ። አምስት፣ የክልሉን የጸጥታ ኃይል መልሶ በማደራጀት አስፈላጊ የሆነውንና የሽብር ቡድኑንና ተባባሪዎችን እንቅስቃሴና ግብአትን ታሳቢ ያደረገ የነፍስ ወከፍና የቡድን ትጥቅና ስንቅ በማሟላት በስልጠና አቅም በመገንባት በፍጥነት ማዘጋጀትና ወደ ህልውና የማስከበር ዘመቻ ትግሉ ማሰማራት። ስድስት፣ በአማራ ክልል ውስጥ እየተንቀሳቀሱ ካሉ የሰላም አስከባሪ የመረጃና ደህንነት ሰራተኞች ከመቼውም ጊዜ በላይ ማጠናከርና መደገፍ፣ መናበብ። ሰባት፣ በትህነግ የሽብር ቡድን ይፋዊ ጦርነትና ወረራ ወደ ተፈጸመበት ወደ ሰሜን የሚደረገው ዘመቻ እንደተጠበቀ ሆኖ በሁሉም አቅጣጫዎች ደጀንና ተጠባባቂ ጦር አዘጋጅቶ አካባቢን መቃኘትና ነቅቶ መጠበቅ። ስምንት፣ የአማራ ወጣቶችን በማንኛውም የህልውና ትግሉን ውጤታማ ሊያደርጉ በሚችሉ በፍተሻና በሌሎች የጸጥታ ስራዎች ውስጥ ማሳተፍ። ዘጠኝ፣ በክልሉ ለጸጥታ ኃይሉ የሚሆን አስፈላጊ የሆነ የሎጂስቲክስ ማዕከልን በፍጥነት ማቋቋምና ግብአቶችን ማቅረብ። 10፣ በአማራ ክልል ማረሚያ ቤቶች ውስጥ የሚገኙ የአማራ ተወላጅ የሆኑ የፋኖ የልዩ ኃይልና የመከላከያ ሰራዊት አባላትን በአፋጣኝ ፈቶ ወደ ህልውና ዘመቻው ማሰማራት። 11፣ ከሚመለከታቸው አካላት ጋር በመነጋገር ከክልሉ ውጭ ያሉ አማራዎችን ደህንነት ማስከበር፣ ራሳቸውን እንዲያደራጁና እንዲያጠናክሩ ብሎም ራሳቸውን እንዲጠብቁ ማድረግ በእጅጉ አስፈላጊ ነው። 12፣ ሰላምና ሀገር ወዳድ ኢትዮጵያውያን በሙሉ በመንግስት አሸባሪ ተብሎ በተፈረጀው የትህነግ የሽብር ቡድን የተከፈተውን ጥቃት ተባብራችሁ በመመከት ብሎም አስተማሪና የማያዳግም እርምጃ በመውሰድ ሀገራዊ አንድነታችሁን አጠናክራችሁ እንድታስቀጥሉ፣ በዚህም በቀጥታም ይሁን በተዘዋዋሪ በኢትዮጵያ ላይ እጃቸውን ያስገቡና ከራሳቸው የፖለቲካ ትርፍ አንጻር ብቻ በመነሳት ለመግባት ሀገር ለማፍረስ ያሰፈሰፉ የውጭና የውስጥ ባንዳዎችን በመመከት ብሎም በማጥቃት ታሪካዊ ኃላፊነታችሁን እንድትወጡ የሚል ጥሪም ቀርቧል። ከታራሚዎቹ መልእክት ስንሻገር በተመሳሳይ የአብን ሊቀመንበር በለጠ ሞላ ያቀረቡትን ጥሪ እናገኛለን። እንደማመጥ፣ ራሳችንን ከጩኸት እናርቅ፣ በምንችለው ሁሉ በተግባር ብቻ እንተባበር። በእንደዚህ ያለ ወቅት የእርስ በእርስ እሰጥ አገባና አብዝቶ መወቃቀስ ለሕዝባችን ብሎም ለሀገራችን የሚጠቅም ፋይዳ የለውም። ክፍተቶችን መጠቆም አንድ ነገር ሆኖ ክፍተቶችን የምንሞላው ግን በመደማመጥና ተናበን በመተባበር ብቻ ነው። ይህንን አንዘንጋ። ስለሆነም የክልልና የፖለቲካ አመራሩን መውቀሱ ለነገ ይደር።
ከልብ የምንተቻችበት በቂ ጊዜ ይኖረናል። ዛሬ አብረን በአንድነት የምንቆምበት ጊዜ ይሁን ሲሉ ምክረ ሀሳባቸውን አቅርበዋል። ወደ መጨረሻው መረጃችን አለፍን። ቴዲ በልደቱ ወታደሩ አድናቂውን surprise አደረገ። በዛሬው ዕለት ተወዳጁ ድምፃዊ ቴዎድሮስ ካሳሁን ልደቱን እያከበረ ይገኛል። ታዲያ የልደቱን በዓል በማስመልከት እንጦጦ ላይ ከቅዱስ ራጉኤል ወኤልያስ ቤተክርስቲያን ዝቅ ብሎ በሚገኘው በሰሊሆም የአእምሮ ህሙማን መርጃ ማህበር በመገኘት ምሳ አብልቷል። በዚህ ወቅት ታዲያ አንድ የበርካቶችን ቀልብ የገዛ ክስተት ተፈጥሯል። 50 አለቃ ገመቹ አብዱረማን ይባላል። ከጦር ግንባር እግሩን በጥይት